ምሳሌ ማህሌት ታርቀናል ብላት ስለነበረ መጽሐፏን ይዛ ሳሎን ሄዳ እማዬ ስትላት ወይዬ ምሳሌ ትላታለች። እማዬ ታስጠኝኝ እስኪ ይህንን አስረጅኝ ስትላት እሺ ትልና ነይ ቁጭ በይ ትላታለች። እሺ ብላ ቁጭ ካለች በኋላ የት ነው ማስረዳሽ ስትላት ይሄንን ስትላት ሂጂ ከዚህ አስረጅኝ ትለኛለች እንዴ ሂጂ ከዚህ ብላ ውሻ አድርጋ ታባረራታለች። ምክንያቱም ልጅቷን በጣም ትከፋና እያለቀሰች ወደ መኝታ ቤቷ ከመኝታ ቤቷ ወጥታ ወደ ቅድስት kitchen ትሄድና ደብተሩን የሆነ ቦታ ዝም ብላ ትወረውርና ትቆማለች። ምሳሌ ምን ሆነሽ ነው ስትላት እችማዬ ነቻ ትላታለች። እችማዬ ምን አርጋሽ ነው ስትላት አስጠኝኝ ስላት ሂጂ ከዚህ ብላ አባረረችኝ፣ ታርቀናል ስላለችኝ እውነት መስሎኝ ነበር ትላታለች። በቃ ችግር የለውም እኔ ያሳይሻለሁኝ አይዞሽ እሺ ምሳሌዬ ትልና እንባዋን ጥርግርግ አድርጋ እስኪ አምጪው ደብተሩን እዚህ ጋር ትላትና ቦታ ታስተካክላትና እዛ ጋር ታሳያታለች። እንዲህ ጎበዝ፣ ይሄ እኮ ታዲያ ትክክል ሰርተሻል እኮ ምን አለማመጠሽ ታያት በቃ ትዬ እኮ ዝም ብላ ነው ትላታለች። እኔ ግን ከዚህ በኋላ አልወዳትም። እኔ እኮ ታርቀናል ስላለችኝ ነው እንጂ መጀመሪያም እኮ እኔ አልፈልጋትም ስትል በቃ ትልቅ ሰው እንደዚህ አይባልም እሺ ትላታለች። እሺ በቃ ደግሞ አባዬ ሲመጣ እናገራለሁ ስትላት በቃ አሁን ችግር የለውም ለማንኛውም አይዞሽ ትልና ታባብላታለች። ብሩክም ሂዶ ሞገስን ከእስር ቤት ይዞ ወጥቶ የሚያወራው ስለ ልጁ ሕክምና ነበረ። ብሩክ ግን ቅድሚያ ምግብ እንብላ ምናምን ሲለው ሞገስ ደግሞ አይ ለልጅህ መድረስ ስላለብን ለልጅህ ነው መድረስ ያለብኝ ይለዋል። እሺ በቃ ይልና እቃቸውን የሆነ ቦታ አስቀምጠው ነበረ ወደ የሄዱት ወደ ውልና ማስረጃ። እዛም ሲሄዱ ነበረ ውልና ማስረጃ ከሄዱ በኋላ ነበር ነገሩ ግራ የተጋባው። እናም ይሄንን ነገር ስታቅ እሷም ማህሌትም ግራ ገብቷት ነበረ። ምክንያቱም ይህንን ነገር ብቻዋን እንዳላደረገችው ውስጧ እያወቀ ቢሆንም ግን ሞገስም ይህ ነገር እውነት ይሆናል ብሎ አላሰበውም ነበረ። ለሞገስም አልነገረችውም ነበር ደብቀው ስለነበረ ይህንን ሚስጥር የሚያውቁት ማህሌትና እህቷ ብቻ ነበሩ። ምክንያቱም ሞገስ ከሰማ ሀሳቡን ስለቀየረ ለጓደኛው ይነግረዋል ብላ ስለምታስብ አልነገረችውም። ይፍራታ ግን እህቷን ማዳን እንዳለባት ታውቃለች። ደግሞ ሞገስን አሳጥታኝ የለ እንዴ እያለችም እየተወዛገበች ነው። በዛም መሀል ነበረ ውልና ማስረጃ ሲሄድ ወረቀ ቤቱም መኪናውም በፍርድ ቤት እንደታገደ ትዕዛዝ እንደወጣበት እያወቀው እሳት ለብሶ እሳት ጎርሶ እግሩን በእግሩ ነበር ብዙ መንገድ ተጉዞ ሲመጣ ሞገስም ቢሮጥም ኧረ ወይኔ ጉዴ ፈላ፣ ሳምባዬን አስተፋኝ እኮ እናንተ፣ ይሄ ሰው እንዴት ነው የሚሮጠው? ማህሌት ዛሬ ጉድሽ ፈላ፣ እቤት ከሆንሽ ጉድሽ ፈላ፣ ዛሬ ስልክ እንኳን የለን፣ ስልክ አልደውል ምን ይሻለኛል እያለ ሞገስም አብሮ ከኋላ ከኋላው እየሮጠ ግን ሊደርስበት አልቻለም። እሱም ሩጫውን ታይዞታል። ምክንያቱም ልጄ እንዴት ይህን ያህል ጥላቻ ይኖራታል? በልጄ ስም ነው ያለው ስላልኳት ነው እንዴ የልጅን ሕይወት ለማጥፋት እሷ ከኔ ጋር ልትኖር እኮ ልጄ ሞታ እሷ ከኔ ጋር ልትኖር እያለች እያለ እሱም እጅጉን ይሮጣል። ሞገስም ሮጦ ሲደርስበት እባክህን ተረጋጋ፣ እባክህ ብሩክ ተረጋጋ ሲለው አንገቱን እያንቅና ሞገስ ምንድን ነው የምትለኝ? ከዚህ በላይ እኔ እኮ ህይወት የለኝም። በማይመጣብኝ እኮ መጣች። እስከ ዛሬ ቅድስትም ስትለኝ ሁሉም ብዙ ሰው ብሎኛል። ስለ እሷ ክፋትና ተንኮል ሴራ ብዙ ሰው ብሎኛል። ግን እኔ አልሰማ ብዬ ነው አልገባኝማ። ተቀይር ያለው ስትለኝ እውነት መሰለኝ አመንኳት። እቺ አውሬ በልጅ የመጣችብኝ እኮ በልጅ የመጣች በምሳሌ በእኔ እኮ በእኔ መጣችብኝ አይደለም በማይመጣ መጣች። እገላታለሁ ሞገስ እመነኝ እገላታለሁ። ግን አሁንም ደግሜ የምነግርህ የልጄን ነገር አደራ፣ በምድር የሰጠውህን በሰማይ እቀበልሃለሁ ሲል ለሞገስ አደራ ይሰጠዋል። እናም እባክህን ተረጋጋ፣ ይሄ ነገር እኮ ሆነ ማለት እኮ ነገሩ አበቃ ማለት አይደለም። እባክህ ብሩክ መስተካከል ይችላል፣ ምንም ችግር የለውም፣ ተረጋጋ ይለዋል። ምናልባት ሞገስም እንግዲህ አስቦ የሆነው ይመስላል በግሉ አሳክሟት በኋላ አስተካክሎ ቤቱን ለመቀበል እሱን ያሰበ ይመስላል የሞገስ ሀሳብ። ብሩክ ግን ቱግ ቱግ ያለው እንዴት ይሄ ነገር ተደረገ፣ እንዴት ተደፈርኩኝ በሚለው ማህሌት ላይ ብቻ ነበረ focus ኡ። እናም ሞገስ ግን ሊያስረዳው ቢለው ቢጥር ቢጥር ምንም ሊሰማው አልቻለም። ምን ማድረግ አለብኝ ታዲያ እኔ እንግዲህ እኔ ምን ላድርግ? ችኩል ነህ። እኔ ምን አባቴ ላድርግ? እርግጣው ብዙ ነገር አበላሽቻለሁ እኔም ቢሆን እያለ ራሱን መውቀስ ጀመረ ሞገስ። ብዙ ነገር አበላሽቻለሁኝ፣ ብዙ ነገሮችን አበላሽቻለሁ፣ ግን አሁን ማስተካከል ያለብኝ እኔ ነኝ። እባክህ ብሩክ ተረጋጋ እባክህ እያለ ከኋላ ከኋላው ይከተላል። ሲገለግለውም ሲይዘውም እዩልህ ሞገስ ይልና ሽጉጡን አውጥቶ ሞገስንም በሽጉጡ ሊያስፈራራው ይሞክራል። እናም ሞገስም ግራ ይጋባና እኔ ምን ይሻለኛል፣ ወይኔ ጉዴ ፈላ ዛሬ፣ አሁን እንደው ሰው እንኳን የለም የሚይዘው እያለ እሱም ከኋላ ከኋላ ይከተለዋል። መድረስ አይቀርምና ወደ ቤት ለመድረስ እየሮጠ ነው። እናም መሀሌት ቅድስትን ትጠራትና ነይ እስኪ አንቺ እኔ ምልሽ ግን አቤት እትዬ አንቺ እትዬ አትበይኝ ድዛ ስታስጠላ የሆንሽ ነገር ስትላት፣ ቆይ ምን አድርጌ ነው እሺ ምን ልታዘዝ ስትላት፣ ምን ትታዘሽ? እኔ ምልሽ ምን ብትይው ነው ግን ቆይ ብሩክ አንቺን የሚያምንሽ? እኔ እትዬ ምን እለዋለሁኝ እውነታውን ስለምናገር ነዋ ስትላት፣ ኧረ እባክሽ እየዋሸሽ ነው እያልሽኝ ነው እኔ ውሸታም ነኝ ማለት ነው ስትላት፣ እኔ እንደዛ አላልኩም አልወጣኝም። ኧረ እባክሽ እንደዛ አላልሽም አልወጣሽም፣ ከዚህ በላይ ምን እንድትይ ፈለግሽ እያለች መሀሌት ቅድስት ላይ እጅጉን ትሰድባታለች። ቅድስትም ምንም ማለት ስላልፈለገች ሁሉንም በትዕግስት እሺ እያለች ፊት ለፊቷ ቆማ ስድቡንም ሁሉንም እየሰማች ቆማለች። እናም እሺ ልሂድ፣ የታባሽ ነው የምትሄጂው? ቁሚ ነው የምልሽ፣ የታባሽ ትሄጃለሽ? ትላታለች። እሺ እንደፈለግሽ ብላ እሷም እኔም እኮ ግራ ገባኝ። እኔ ትዬ እኔ ወድጅ አይደለም እባክሽን፣ እኔ እቺ ልጅ አደራ ስለተባልኩኝ ነው እንጂ እኮ እኔ እዚህ የመኖር ፍላጎት ኑሮኝ አይደለም። አንቺማ እኔን አስወጥተሽ እሱ ጋር ለመኖር ነው ሀሳብሽ ትላታለች። ቅድስትም የማይሰማውንም የሚሰማውንም እያዳመጠች ዝም ብላታለች። ምንም ማድረግ አልችልም፣ አሁን ጊዜው ትንሽ ቀን ታገሽኝ፣ ከዛም በኋላ ወይ እኔ ወይ ብሩክ ከዚህ ቤት ፈንቅሎ ያስወጣሻል እንጂ እኔና አንቺ ሁልጊዜ እንደተጨቃጨቅን መኖር የለብንም ትላለች ቅድስትም። ብሩክ ብቻውን እየገሰገሰ ነው። ማህሌት ጠብቂኝ፣ እውነት በልጄ ላይ ጨከንሽ? በአንድ አደራ ልጄ በአንዷ ልጄ ነው አይደል የመጣሽብኝ፣ በማይመጣው መጣሽ እያለ መንገዱን ይገሰግሳል። ግን መንገዱ ርቀት ስለነበረው ቶሎ ለመድረስም ለሱ ግን ድካምም ምንም የለውም፣ እየሮጠ ነው። እናም እሷም እሻውን ሳይበቃ እትዬ ምንድን ነው የምትፈልጊው ትላታለች። ይኸውልሽ አንቺ እንደሆንሽ ከዚህ ቤት እሺ፣ ለማንኛውም እዚህ ቤት አንቺ ሬሳሽ ነው የሚወጣው፣ እዚህ ቤት ትወጫለሽ፣ ግን ሬሳሽ ነው የሚወጣው። እመኝኝ እመኝኝ ቅድስት ነግሬሻለሁ፣ ሬሳሽ ነው አንቺን እዚህ ቤት ማስወጣሽ ታይኛለሽ ስትላት እሱ ሬሳን የሚያስወጣው እግዚአብሔር ነው፣ ሁሉንም የሚያውቅ እግዚአብሔር ነው። በሰው ጉልበት በሰው ኃይል የሚሆን ነገር የለም እያለች ቅድስትም ትመልስላታለች። በዛ መሀል ነበረ በር የተንኳኳው። በር ሲንኳኳ በር እንዳትከፍች እባክሽ እያለች ትለምናት ነበረ ቅድስትን። እሽ ምን ላድርግ ወይ ተደበቂ፣ በቃ ሊገለኝ ነው እውነቱን አውቆታል እያለች መሮጥ ጀመረች። የሆነ ክፍል ሂዳ ገባችና ቅድስትም በሩን ከፈተችላት። ከፈተችለትና ሲገባ የታለች ሲል ኧረ ቆይ ጋሽ ተረጋጋ እያለች በር ላይ ብትጠብቀው በፍጹም እሱ ግን መረጋጋትን አልጠበቀም። ወደ ውስጥ ዘሎ ነበር።